ተመልካቾቻችን፣ ከፋና ቴሌቪዥን ፋና ዜናችን አሁንም ቀጥሏል። አሁን ደግሞ በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። ከሀገር ውስጥ ነው የምንጀምረው። የፖለቲካ ፓርቲዎች በመካከላቸው የሚኖር ግንኙነትና የተናጠል እንቅስቃሴን የሚገዛ የአሰራር ስርዓት ቃል ኪዳን ላይ እየተወያዩ ነው። የቃል ኪዳን ሰነዱ ፓርቲዎች ህገ መንግስቱን አክብረው እንዲንቀሳቀሱ፣ ህገ መንግስቱን ከሚጻረሩ ድርጊቶች እንዲቆጠቡ ይደነግጋል። ኃይልን በመጠቀም የመንግስት ብቻ መሆኑና ለዚህ መርህ ደግሞ ሁሉም ፓርቲዎች ተገዢ እንዲሆኑም በሰነዱ ላይ እንዲሁ ተደንግጓል። የመንግስት ሀብትና ስልጣንን ለፖለቲካ ስራ መዋል በተደነገገበት የሰነዱ ክፍልም ማንኛውንም የመንግስት ሀብት፣ ገንዘብ፣ የሰው ኃይል፣ ቋሚና ተንቀሳቃሽ ንብረት ለፖለቲካ ስራ ጥቅም ላይ መዋል አይቻልም ይላል። ውይይቱን እየተከታተለ የሚገኘው ባልደረባችን ዳዊት መስፍን ተጨማሪ መረጃዎችን ደግሞ ሊያቀብለን በቀጥታ መስመራችን ላይ ይገኛል። ዳዊት፣ እንዴት ውለሃል? እስቲ አጠቃላይ በሰነዱ ላይ የተነሱትን ዋና ዋና ሀሳቦች እንመልከት።
አመሰግናለሁኝ ሸዋ። የክልልና ሀገር አቀፍ የፖለቲካ ፓርቲዎችን ጨምሮ በቅርቡ ወደ ሀገር የተመለሱ በምዝገባ ሂደት ላይ ያሉ 103 የፖለቲካ ፓርቲና ድርጅቶች ናቸው። እንግዲህ በፖለቲካ ፓርቲዎች የግልና የተናጠል አሰራር እና ግንኙነት የቃል ኪዳን ሰነድ ላይ እየተመካከሩ የሚገኘው። ይሄ የቃል ኪዳን ሰነድ በፖለቲካ ፓርቲዎች መካከል እርስ በርስ የሚኖር ግንኙነት እንደዚሁም ደግሞ በተናጠል በሚያደርጉት እንቅስቃሴ ላይ ሊከተሏቸው የሚገቡ ስርዓቶች የተደነገጉበት ነው። በአጠቃላይ 3 ምዕራፎች ያሉትና በ20 አንቀጾች ተከፋፍሎ የቀረበ ነው። በዋናነት የሚያተኩሩባቸው ጉዳዮች አንዱ የህገ መንግስቱን መቀበልና በህግ የበላይነት ማመን ነው። ከዚህ ባሻገር የፖለቲካ ፓርቲዎች በሚያደርጉት እንቅስቃሴ ሰላማዊ ሰልፍ፣ ተቃውሞም የድጋፍም ሰልፍ ሲያካሄዱ ሊከተሏቸው የሚገባ አካሄዶችን የተመለከተ ጉዳይ ያለው፣ ኃይልን መጠቀም የመንግስት የፌዴራል መንግስቱ በህገ መንግስቱ የተሰጠ ስልጣን እንደሆነ የሚደነግግ አካልም አለው። ሌላው በዚህ በስምምነቱ ላይ በረቂቅ ሰነዱ ላይ የሰፈረው ጉዳይ የፖለቲካ ፓርቲዎች የጋራ ምክር ቤትን ስለማቋቋም የተመለከቱ ጉዳዮችም አሉት። የመገናኛ ብዙሃንና የማህበራዊ ትስስር ገጾችን አጠቃቀም የተመለከቱ ጉዳዮችንም የያዘ ነው። እንግዲህ ይሄ አጠቃላይ የቀረበው የቃል ኪዳን ሰነድ ማለት ነው። በቃል ኪዳን ሰነዱ ላይ በቀዳሚነት የተጠቀሰው የህገ መንግስቱን የበላይነት መቀበል ነው። ህገ መንግስቱ ሀገሪቱ የምትተዳደርበትና ዜጎች የሚመሩበት የሀገሪቱ ዋናው የህግ የበላይ እንደሆነ ሁሉም የፖለቲካ ፓርቲዎች አባላቶቻቸውና ደጋፊዎቻቸውም ማመን መቀበል አለባቸው። ማመንና መቀበል ብቻ ሳይሆን ህገ መንግስታዊ ስርዓቱን ህጋዊ ባልሆነ መንገድ ከሚፈጸሙባት ጥቃቶችም በጋራ የመከላከልና እነዚህ ጥቃቶች ላይም አለመሳተፍን የነሱ ግዴታ እንደሆነም ነው እንግዲህ በረቂቅ የሰነዱ ላይ የተቀመጠው። ሌላ ጉዳይ የህግ የበላይነትን በተመለከተ ማንኛውም የፖለቲካ ፓርቲ አመራርና አባላትም ከህግ በታች እንደሆኑና ህግ የነሱ የበላይ እንደሆነና ለህግ መገዛት እንዳለባቸውም የሚደነግጉ ሀሳቦች ወይም ደግሞ አንቀጾችን የያዘ ነው። ሌላ በዚህ ላይ የተደነገገው ሰላማዊ ሰልፍና የድጋፍ ሰልፎችን ማካሄድ በተመለከተ ነው። ሰላማዊና የድጋፍ ሰልፍ ማካሄድ በተመለከተ የፖለቲካ ፓርቲዎች የተቃውሞ ሰልፍም የድጋፍ ሰልፍም ማካሄድ ይችላሉ። ነገር ግን ሰልፋቸው ህግና ስርዓትን የተከተለ መሆን አለበት። አንዱ መከበር ያለበት ስለታማ የሆኑ ነገሮችን፣ ተቀጣጣይ ነገሮችንና የጦር መሳሪያዎችን ይዞ ሰልፍ ውስጥ መሳተፍና እንደዚህ አይነት መሳሪያዎች ያሉባቸው ሰልፎችን ማካሄድ አይቻልም የሚል ነው። ሁለተኛው በሰልፎች ላይ ብሔርን፣ ሃይማኖትን፣ ጎሳን፣ ዘርን የሚያጥላሉና ሰላምን የሚያውኩ መፈክሮችም ሆነ ሀሳቦች መሰንዘር የለባቸውም የሚል ነው። ሁለተኛው አንድን ማህበረሰብ የሚያጥላሉ በዚህ ማህበረሰብ ላይ አሉታዊ ሀሳብን የሚሰነዝሩ መፈክሮችና ሀሳቦችም መነሳት ወይም ደግሞ በሰልፉ ላይ መንጸባረቅ የለባቸውም፣ ለዚህም መገዛት አለባቸው ተብሎ ተቀምጧል። የመገናኛ ብዙሃንና የማህበራዊ ትስስር ገጾች አጠቃቀም በተመለከተ ማንኛውም የፖለቲካ ፓርቲ በራሱ ስም የሚያስተዳድረው እንደዚሁም ደጋፊዎቹ፣ አባላቶቹ፣ አመራሮቹ የሚጠቀሙባቸውና ለነሱ ቅርብ የሆነ የመገናኛ ብዙሃንም ህገ መንግስታዊ ስርዓቱን ላይ የህገ መንግስት ስርዓት ላይ የተለያዩ ሀሳቦችንና ህጋዊ የሆኑ ሀሳቦችን ከማንጸባረቅ ነቀፋዎችን እንደዚሁም ደግሞ ጠብና ጥላቻ የሚቀሰቅሱና አንድን ሰው ወደ ህገወጥ ድርጊት የሚገፋፉ ሀሳቦች መንጸባረቅ የለባቸውም ይላል። ማህበራዊ ትስስር ገጽን በተመለከተ ሁሉም የፖለቲካ ፓርቲዎች ይፋዊ የማህበራዊ ትስስር ገጻቸው ለህዝብ ማስተዋወቅና ማሳወቅ አለባቸው፣ በኃላፊነት መጠቀም አለባቸው የሚል ሀሳብ ተቀምጦበታል። ሌላ የፖለቲካ ፓርቲዎች በየትኛውም የሀገሪቱ ክፍል ተንቀሳቅሰው የመቀስቀስና ሀሳባቸውን የማጋራት መብት አላቸው። ያም ሆኖ ግን በሚሄዱበት አካባቢ ሁሉ ያሉ ዜጎችን መብትና ህግን ማክበር አለባቸው ተብሎ ተቀምጧል። ሌላው እንግዲህ አገር እየመራ ያለውን ገዢ ፓርቲን የሚመለከት ሀሳብም ተካቷል። ይሄኛው ምንድነው? የመንግስት ድርጅቶች የመንግስት ስልጣንን ተጠቅመው የመንግስትን ሀብትና ንብረት ለፖለቲካ ስራ መገልገል የለባቸው የሚል ነው። ተሽከርካሪ፣ ገንዘብ፣ ቢሮዎች፣ መስሪያ ቤቶችን አገር እያስተዳደረ ያለ የፖለቲካ ፓርቲ ለራሱ የፖለቲካ ጥቅምና የድርጅት ስራ መገልገል የለበትም የሚሉ ሀሳቦች ተቀምጠዋል። የመጨረሻው ሀሳብ እንግዲህ እነዚህ የፖለቲካ ፓርቲዎች ይሄኛውን የቀረበውን ረቂቁን የቃል ኪዳን ሰነድ በተቋማዊ መንገድ የሚመራ የፖለቲካ ፓርቲዎች የጋራ ምክር ቤት ማቋቋምን ይመለከታል። ይሄ የጋራ ምክር ቤትም ሁሉም የፖለቲካ ፓርቲዎች የተወከሉበት የሚሆንና እያንዳንዳቸው የፖለቲካ ፓርቲዎች ሀገር አቀፍ ከሆኑ አንዳንድ እንዲኖራቸው ይደረጋል። የክልል ፓርቲዎች ደግሞ ተሰባስበው በአንድ ላይ በወኪላቸው አማካኝነት የሚሳተፉበትና የራሳቸው ጽሕፈት ቤት ያለው ይሄኛውን የቃል ኪዳን ሰነድ የሚያስፈጽም ተቋማዊ አደረጃጀት እንዲሆን የሚደነግግ ነው እንግዲህ የተቀመጠው ማለት ነው። በዚህ ረቂቅ ሰነድ ላይም በውይይቱ ላይ የተነሱ ሀሳቦች ሁለት ብቻ አነሳለሁ። አንዱ ይሄኛው ረቂቅ ሰነድ ከአሁን በፊት የፖለቲካ ፓርቲዎች ይመሩበት ከነበረው የፖለቲካ ፓርቲዎች የጋራ ምክር ቤትም ላይ ሲጠቀሙበት ከነበረው የስነ ምግባር ደንብ በምን ይለያል? የስነ ምግባር አዋጅ ካለ ደግሞ ይሄኛው ረቂቅ ሰነድ ለምን አስፈለገ? የስነ ምግባር ደንቡን የአዋጁን የሚሽር ነው ወይ የሚል ጥያቄ ተቀርቧል። ሁለተኛው ደግሞ የጋራ ምክር ቤት አሁን እንቋቋም የሚባለው ከአሁን ቀደም የፖለቲካ ፓርቲዎች የጋራ ምክክር መድረክ አይደለም ወይ? እሱን ለመተካትና ያኛው አስፈላጊ ሆኖ ስላልተገኘ ነው ወይ የሚል ሁለት ጥያቄዎች ቀርበዋል። እነዚህ ጥያቄዎችም ህጉን በማርቀቅ ውስጥ የተሳተፉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ምላሽ ሰጥተዋል። ይሄኛው አዋጅም አይደለም ደንብም አይደለም፣ የፖለቲካ ፓርቲዎች ራሳቸው ተስማምተው ራሳቸው የሚገዙበት ነው። ስለዚህ ከአሁን በፊት ጸድቆ አገልግሎት እየሰጠ ያለውን የፖለቲካ ፓርቲዎችን የስነ ምግባር ደንብ አይመለከትም። ያም ሆኖ ግን ይሄ የስነ ምግባር ደንብም የፖለቲካ ፓርቲዎች ስላልተስማሙበትና የሚቃወሙትም ስላሉ ለማሻሻል በህግ ሂደትም ጠብቆ አላስፈላጊ ከሆነም ከህግ እንዲሰረዝ ለማድረግ ጥረት እየተደረገ ነው ብለዋል። የጋራ ምክር ቤትን በተመለከተ ይሄ የጋራ ምክር ቤት ሁሉም የፖለቲካ ፓርቲዎች የሚሳተፉበት ነው። በምዝገባ ሂደትም ያሉ የተመዘገቡም ከውጭ ሀገር የመጡ በሀገር ውስጥም የነበሩ የሚሳተፉበት በመሆኑ ከአሁን ቀደም እየተሰራበት ካለውና ጥቂት ፓርቲዎች እየተሳተፉበት ከነበረው የፖለቲካ ፓርቲዎች የጋራ ምክር ቤት የተለየ ነው። ስለዚህ ይሄኛው የጋራ ምክር ቤት በመርቀቅ ሂደት ላይና በመጽደቅ ሂደት ላይ የሚገኘውን ረቂቅ የቃል ኪዳን ሰነድ ተቋማዊ በሆነ መንገድ የሚያስፈጽም ነው ብለዋል። በርካታ ጥያቄዎች ናቸው እየተነሱ ያሉት። ይሄ ረቂቅ የቃል ኪዳን ሰነድ ምናልባትም ከተቻለ ዛሬ ሊጸድቅ ይችላል። ካልሆነ ግን በይደር አሳድረው የሚመለከቱት ይሆናል ተብሎ ይጠበቃል። ሌላ የፖለቲካ ፓርቲዎቹ ረፋድ ላይ ተነጋግረው ያልተስማሙበትና በይደር ያቆዩት የፖለቲካ ፓርቲዎች ድርድርና ክርክር አጀንዳዎች ናቸው። ከአሁን በፊት እንደጠቀስነው 32 አጀንዳዎች ቀርበው ነበረ። እነዚህ አጀንዳዎች ቅደም ተከተል ላይ መስማማት ስላልቻሉ ለሌላ ጊዜ ለማየት እሱን በይደር አቆይተው ነው በዚህ ረቂቅ የቃል ኪዳን ሰነድ ላይ እየተወያዩ የሚገኙት። የሸዋ
መልካም ዳዊት፣ ለዘገባው አመሰግናለሁ። ተመልካቾች።